እኔ ጎን ለጎን እየተኛን እያለን የተለያየ ሰዎች like በማድረግ፣ የኔን ፎቶ profile በማድረግ፣ የተለያየ ሰዎች like በማድረግ እንደዚህ እንደዚህ አይነት ሰው ነው፣ ከኋላ ነው የሚያደርገው፣ ከኋላ ነው የሚያደርገው፣ ይሄ ልጅ ከኋላ ነው የሚያደርገው ምናምን ብሎ ይላል። ስለዚህ አንደኛ እኔ አሁን በዚህ ነው የተናደድኩት፣ ትልቁ tension የሆንኩት እንጂ አሁን በሌላ አይደለም። ትልቁ tension የሆንኩት ለምን እንደዚህ ይለኛል፣ በምን ምክንያት እንደዚህ ይለኛል ነው በቃ። አሁን ያን እሱ ሳይዋሸኝ ለነፍሱ ብሎ ማለት ነው ይንገረኝ በቃ። ማለት አዎ ብያለሁ፣ በዚህ በዚህ ምክንያት ነው ያልኩ ምናምን ብሎ ያለውን ነገር ይንገረኝ እስኪ አንድ ቃል እንትን ካላችሁኝ ማለት ነው።
ጨረስክ? ሀሳቡን ቀርበልን ጠይቁልኝ፣ እሱንም ነው ያለው።
Amma Mubaarak dhageessanii nuti waan isa gaddinee asirra finnee miti isa wanti goonee miti.
Dhagaye, dhagaye, rakkoon qabu
Nuti dhiiga mucaa keenyaaf feene, mucaa keenya kan du'e kun.
Waan jaan dhageessanii jarrillee mana banattee qabaa fidaa jettee itti jirtii jedhanii isin nagaa buusuuf rakkattanii waan nagaa asootti jirtanii warra nagaa isinii waliin buusuu barbaadu kanaani deemaadha warra keessan karabbashaa san sirreessa.
Nageenyi kun
በአንድ ቃል ተጠያቂነቱን ሙሉ በሙሉ ወስዳለሁ። እኔ ሽምግልና ነው፣ ፈጣሪ በልጄ ይክፈለኝ፣ አመሰግናለሁ ብዬ ተናድጄ
ይህን አሁን አንድ ስራ አለብህ፣ ግን ስራውን ጀምረዋል፣ ገብተዋል። ይሄን ወንድም በምን አድርጎ አስታርቆ ወደ ነበረበት እንዲመለስ ማድረግ ይቻላል? እሱም ብቻ ንገረኝ እስኪ።
እሺ ዮኒ።
ማድረግ ይቻላል ንገረኝ።
Thank you.
እኔ ልጁ ጉዳይ በሰላም
ማታ
ያቺ ቅሬታ ብሎ ያቀረባትን ልጁ
ቆይ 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 ቆይ፣ አባግዲ ልጨርስ።
ተናገር ተናገር ተናገር።
ልጨርስ ልጨርስ። እኔ ስለነበርኩበትና ስላየሁት ስለሰማው ከነሱም የሚደበቅ ነገር የለም።
አዎ ንገረኝ።
ማታ እኔ ቤት አንገቴን ይዞኝ የጨነቀኝና አስሊን ያስጠራኝ ጉማ የሚለው ነገር ነው። ጉማ ማለት ደምካሳ ወይ ደግሞ እንደዚህ አይነት የሚቆጠር ነገር ነው። እሱ ደግሞ እንደ ኦሮሞ ባህል መሆን የሚችለው ሰው ከሞተ ነው። ገባ? ጉማ የሚከፈለው ያቺን አስሊ በጣም ከኔ በላይ ስለሚያውቅ አስሊን የጠራሁበት ምክንያት እዛ ቦታ ላይ ምን ይሻላል ብዬ ስጠራ መጥቶ
ሰው ከሞተ ነው እያሉኝ ነው። እኔ
አዎ፣ መጥቶ ምን አለ? አይ አለ፣ ጉማ የሚለው ነገር አሳፋሪና የማይደገም ቃል ነው። በህይወት ያለን ሰው ጉማ የሚያስከፍል ህግም ባህልም ካለ አምጡ፣ በእኔ ቦታ ሄድላችኋለሁ። ግን ይሄ የለም ብሎ ነገራቸው። ይኸው ሰማችሁ አይደለ ብዬ ነገርኳቸው። ጉማ የሚባለው ነገር ተሰርዟል።
አሁን ሁለቱም የሚታከሙበት
አሁን ደግሞ የሚታከምበት ዛሬ እያለ ያለው ማለት ነው።
አሁን እኔ ልግባበት።
ልጁ እናመጣዋለን የምንታከምበትን ነገር እኔ ራሴ መጥቶ ገብቷል። እኔ ጋር ገብቶ የሚታከምበትን ነገር አለ። በቃ።
ሙባረክ፣ አንዴ እድል ስጡኝና እኔ
እሺ፣ አስሌ።
እሺ፣ እንዴት መሰለ የሆነ አንደኛ ደረጃ
Tap tap እያደረጋችሁ copy link፣ አንዳንዶቹ የማይረቡ ሰዎች አደራ።
በየተከፈተባት ልጆቹን አላማምጣት ነው። እነኚህ ልጆች አንድ ላይ ሲሰሩ ነበረ። ጓደኛሞች ናቸው። አንድ ላይ ምኖር ጓደኛ ተውና ባልና ሚስት ልጅና አባት ራሱ ይጣላል። ታውቃለህ?
አዎ ልክ።
በአሉባልታ ደረጃ ተጣሉ። ልክ ሲጣሉ የዛን ጊዜ ሌላ ብሔርም ነበረ እንደ ብሔር ከሆነ እንደውም የአገላግ መሀል የነበረ ትግሬ ነው አሉ። እኔ በስልክ ነው ጠየቅኩት።
የሚያገላግላቸው።
አዎ። ከዛ ያ ትግሬው አገላግሎ የእናንተ ልጅ እንደዚህ እኮ ጓደኛ ወቅቷል ስሎ ነው እነኚህ ከሌላ ቦታ ነው የሄዱበት እንጂ አጠገብ መጀመሪያ የነበሩ አንድ ላይ ሲሰሩ የነበሩ እንደነገሩኝ ይሄ ልጅ የሆነ ሌላ ትግሬ አለ፣ የአማራው ነው ያሉበት ቦታ ደግሞ ሰሃራማ ነው። የስዑዲ ድንበር እና የየመን ድንበር ላይ ነው። እዛ ሰፈር ከተማ የለም፣ ሐኪም ቤት የለም፣ ድንጋይ ነው ገባ፣ አሸዋ ነገር ነው። ሐኪም ቤት ራሱ የለም። እና አሁን ምን መሰለ ዮኒ፣ እነኚህ ልጆች በስህተት ነው የተጣሉት። ይሄ ኦሮሞ ይሄ አማራ የሚያውቁት ልጆች አይደለም።
ሙስሊም ክርስቲያን ልክ ድሮ አገር ነበርንበት።
ድሮ እንዳለ ነው ማለት ነው።
አዎ። አማርኛ ተናጋሪ ሁሉ ክርስቲያን እንደመስሎ፣ ኦሮምኛ ተናጋሪ ሁሉ ሙስሊም እንደመስሎ አይነት ነገር ነው። እኔ በስልክ አዋርቻቸዋለሁ። ይህነኚህ ጭቅጭቅ እኔ ከላይ ያዩ ነበረ ደብሮኝ። ብዙ ጊዜ ስዑዲ ላይ አንተ ቅድም እንዳልከው በፈለጉ አማራና ኦሮሞ፣ በፈለጉ ትግሬና ኦሮሞ፣ በፈለጉ ኦሮሞና ኦሮሞ የራሱ በጎሳ ቅርብ ጊዜ እኔና ሙባረክ ስንጣላ እኮ በጎሳ ሲዋጉ ነበረ። እንደዚህ ከዚህ በላይ ድርጊት የእኔ ደጋፊና የሙባረክ ደጋፊ ቪዲዮ አይታችኋል። ቋንቋ ባይገባችሁ ማለት ነው። አዲስ አይደለም ይሄ፣ ብዙ የሚጋነን አይደለም። አሁን ለምሳሌ እኔና አንተ እዚህ ብንሰዳደብ ስዑዲ ላይ ምን ሰይጣን እንዳለ እኔ እንጃ፣ ሰው ይታገዳል። አንተ ደጋፊ አስሊ ደጋፊ ተብሎ ሸቃላ ሁላ መዳም ቤት በብርጭቆ የተማቱ ሀገር ነው ስዑዲ። ሁሉም ሁላችንም እናውቃለን ይሄንን። So ይሄ እነኚህ ልጆች የአባባታቸው የሰው ሀሳብ ነው፣ የሰው ወሬ ነው።
ትክክል።
አካውንቱ ታወቀ። ማንም ይጎትታል፣ ማንም ይደውላል፣ ማንም ማንም ይላል። እንደዚህ አርግ፣ እንደዚህ አርግ። አሁን እኔ እንደተረዳው ማታ መጨረሻ ላይ ነው እኔ ደብሮኝ ነበረ የሸሸሁት፣ ግን በእኔ ይሄ ነገር ካለቀ ብዬ መጨረሻ ላይ ገባው። ልክ ስገባ እኔ ብዙም አላዋራቸውም፣ ከኛም ከነሱም እንትን አላልኩም እና እኔ እንደሚመስለኝ ለስራ ነው የወጡት። ያም አማራ ወክሎ እዛ አልመጣም፣ ይሄኛም ኦሮሞ ወክሎ እዛ አልመጣም። አንድ ላይ ሲሰሩ ነበር። ባሉ አልታ ደረጃ ተጣላችሁ፣ በተኛበት ተወጋ፣ አላህ አወጣ። አሁን አንተም ሕክምናን እኛ እናደርገዋለን፣ እሱንም ከተጎዳ እናክማለን፣ ይፈታ ተባል። ከዛ አሁን ልጆቹ ምን አሉ መሰለ? ሂሳብ ቅድማ አሉ። ልክ ሙባረክ እንዳለ ካሳ ጉማ ስሉን ጉማ የሞተ ሰው ነው የሚከፈሉ፣ ወይ የአንተ ሰው የገደለ ሰው ወይን ትገላለህ ወይ ብር ትቀበላለህ። እሱ የአንተ ምርጫ ነው። ወይ ታሳስራለህ። ሶስት ምርጫ ነው። ግን ኤሊ ተወጋ እንጂ አልሞትም። ሶስት ቦታ ነው የተወጋ። ብር ከፈለጋችሁ ደግሞ live ላይ ቁጭ ብዬ ማለት ነው። ብር ከፈለጋችሁ ደግሞ የምትፈልጉት መጠን በ50 ሪያል የገዛችሁት መድኃኒት 100 500 አድርጉና የምትፈልጉ መጠን ላይ አድርሱት። እንደዛ ነግረ ነው ወይ ከአንድ ሰው እንቀበላለን ወይ እኛ እናሰባስባለን። እነሱ እምቢ ካሉ እኔና ሙባረክ ራሱ በሚሊዮን ነበር ታውቃላችሁ። ሰው ምንረዳ ከኛ ሰው ለምንን እንሰጣቸዋለን። ልጁ ይፈታ ስለው እሺ አሉኝ። ቁጥር ሰጡኝ። በውስጥ መስመር ቁጥር ላኩልኝ። ከዛ አሁን ልጁ ይፈታ ተባለ። 8 ሰዓት ነው፣ 2 ሰዓት ነው፣ ሌሊት ነው ሰዓቱ። ደዋወሉ። አሁን የኛ አረብ ተኝቷል፣ ያለን ሰሐራማ ነው። እነሱ ሰው ካለ ይላኩ ተባለ። እሺ አለ። ከዛ